በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ብዙ ኃጢአታችንን ብዙ በደላችንን ሳያይ ሳይመለከት ለዚች ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የመስቀል ስር ስጦታችን፣ የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። በመላው ዓለም የምትገኙ የመንፈስ ቅዱስ ልጆች እንደምን ሰነበታችሁ? እንደምን አረፈዳችሁ? በእውቀት ባለ እውቀት የሰራችሁትን በየስማችሁ ማይሰራ ኃጢአት እግዚአብሔር ይፍታ። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ሲል የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ለደቀ መዛሙርቱ አስተምሯቸዋል። ዛሬ እኔም እናንተም መጸለይ፣ መስገድ፣ መልካም ስራ መስራት፣ የጽድቅ ስራ መስራት ያስፈልጋል። ዛሬ ዓለማችን ሰላም ያጣችው፣ ዛሬ ኢትዮጵያ ሰላም ያጣችው ፍቅር ስለሌለ ነው። ሰላም ስለሌለ ነው። አንድነት ስለሌለ ነው። ስለዚህ ሁላችንም በፍቅር ሆናችሁ፣ በትህትና ሆናችሁ፣ በሰላም ሆናችሁ መጸለይ ያስፈልጋል። ሀገራችን ሰላም እንዲሆን፣ ኢትዮጵያ ሰላም እንድትሆን፣ ዓለም ሁሉ ሰላም እንዲሆን፣ የታመሙት ሁሉ ፈውስ እንዲያገኙ፣ የተጨነቁት ሁሉ መረጋጋት እንዲያገኙ፣ የተፈናቀሉት ሁሉ ወደ ቀያቸው እንዲመለሱ መጸለይ ያስፈልጋል። መጸለይ ያስፈልጋል። መጸለይ ያስፈልጋል። ጸሎት ስንጸልይ ከእግዚአብሔር ጋር እንገናኛለን። የምንጠይቀው ጥያቄ ሁሉ ይፈጸምልናል ማለት ነው መንፈሳዊ ልጆች። ስለዚህ እኔ ከእናንተ መለየው በስጋ እንጂ በመንፈስ አልተለያየንም። አሁን ኢንተርኔቱ ተዘጋ፣ ዳታው ተዘግቶ ተለያየን። ግን በስጋ እንጂ በመንፈስ ከእናንተ ጋር ነኝ። በጾም፣ በጸሎት፣ በቅዳሴ፣ በኪዳን ልጆቻችንን ጠብቃቸው፣ በስደት ያሉትን ጠብቃቸው፣ በሐዘን ያሉትን አረጋጋቸው እያልን መጸለይ ለኛ ውዴታ ሳይሆን ግዴታ አለብን። ስለዚህ ምንለያየው እኔና እናንተ በስጋ ነው እንጂ በመንፈስ አንለያይም። ስለዚህ በፍቅር ሆናችሁ እየጾማችሁ እየጸለያችሁ እየሰገዳችሁ የድንግል ማርያምን ቤተ መቅደስ ለመስራት እንዳትረሱ አደራ። በዚሁ አጋጣሚ የድንግል ማርያምን ቤተ መቅደስ ደስ ይላን። አሁን በእናንተ ጥረት፣ በእናንተ መልካምነት፣ በእናንተ ደግነት ቤተ መቅደሱ ቅድስቱ ቦለኬት ተደርድሮ ተገርፏል። ምናልባት ይህን ያላያችሁ ለወለተ አረጋዊ በሳውዲ አረቢያ የምትኖር እህታችሁ ለሚሚ ልኬላታለሁ። ይህንን ያላያችሁ ግን ኢንተርኔት ሲለቀቅ እልክላችኋለሁ። ደስ የሚል ሁኔታ እዛ በረሃ ላይ 2 ዓመት ባልሞላው ይህ ድንቅ ነው። ስንት ባለ ሀብቶች፣ ስንት ባለጸጎች ይህንን መስራት አልቻሉም፣ ማድረግ አልቻሉም። ስለዚህ እኔና እናንተ ቤተ መቅደሷን የድንግል ማርያምን ቤተ መቅደስ የክርስቶስ እናት የሆነችውን የሰላም እናት የሆነችውን የኔና የእናንተ እናት የሆነችውን ወደ መንግሥተ ሰማያት እኔና እናንተን እየመራች የምታገባውን እናት የባታ ማርያም ቤተ መቅደስ ነው የምንሰራ። የቅድስት አርሴማን የሰማዕቷን የአርበኛዋን ሰማዕት የቅድስት አርሴማን ቤተ መቅደስ ነው የምንሰራ። ይሄ ትልቅ ነገር ነው። ይሄ መታደል ነው። ይሄ መባረክ ነው። ይሄን ድምጽ የምትሰሙ ሁሉ፣ ይሄን ቃል የምትሰሙ ሁሉ በምትችሉት አጋጣሚ በሐሳብም በገንዘባችሁ በጉልበትም እንድትረዱን አደራ መንፈሳዊ ልጆች። አሁን ቤተ መቅደሱ ቅድስቱ ቦለኬት ተደርድሯል፣ ተገርፏል። የቅኔ ማህሌቱ ኮለን ቁሟል። አሁን ለመለሰን መስኮት በር እያለን ለመሄድ ነን። ምን ያስፈልገናል? ቆርቆሮ ያስፈልገናል። ቆርቆሮ ደግሞ ከ600 ቆርቆሮ ከ550 እስከ 600 ባለው ነው የተጠየቅነን። ይሄንን ያን ቆርቆሮ ዋጋ እስከ 980 እስከ 1000 ነው፣ 28 gauge የሚባለው ማለት ነው። ስለዚህ ይሄንን እና የኔ ብዙ ልጆች አላችሁ በስደት፣ ሁሉም በስደት ያለው የኔ ልጆች ናችሁ። አባቶች እናንተን የመጠበቅ ውዴታ ሳይሆን ግዴታ ስላለብን፣ ስለዚህ 100 ሰው በትንሹ አንዳንድ ሺህ ብር ቢያዋጣ 100 ቆርቆሮ ገዛልን ማለት ነው።
100 ሰው 2-2 ሺህ ብር ቢያወጣ 200 ቆርቆሮ ተገዛ ማለት ነው መንፈሳዊ ልጆች። ስለዚህ እናንተ እግዚአብሔር የባረካችሁ፣ እናንተ እግዚአብሔር ቤተ መቅደሱን እንድትሰሩ ፈቅዶላችሁ ነው። ብዙ ሰዎች አስበው አልተፈቀደላችሁም። ቤተ መቅደሱ የሚሰራ፣ ለቤተ መቅደሱ የሚሆነውን ነገር የሚሰጥ እግዚአብሔር የፈቀደለት ሰው ብቻ ነው መንፈሳዊ ልጆች። ስለዚህ ቤተ መቅደሱን ይሄው ቆርቆሮ ካለበሰ ወደ ልስን ወደ ማሳመር ስለማንገባ ቆርቆሮ መልበስ ስላለበት የእንጨትም የምትችሉትን እንጨት ዋጋ ጠይቀናል። ወደ 38 ሺህ እስከ 40 ሺህ ባለው ድረስ ነው አውራጅም ማገርም ሆኖ የሚጨርስብን። የምትችሉትን እንድትረዱን እንድታግዙን ማለት ነው። አንድ ሰው 10 ቆርቆሮ መግዛት ይችላል፣ እንዳቅሙ 5 ቆርቆሮ መግዛት ይችላል፣ አንድ ቆርቆሮ መግዛት ይችላል፣ ከዛም በላይ መግዛት ይችላል። የምትችሉት እንድታደርጉ ነው። እኔን እንኳን በኢንተርኔት ምክንያት ለጊዜው ባታገኙ ወይም የሚወለት አረጋዊ ሌሎችም ልጆችን እኔ የሚያውቁኝ በደንብ ስለያሉ እነሱን አናግሩ። ሁላችሁም ግን ልጆች በስጋ ነው የምንለያይ እንጂ በመንፈስ አልተለያየንም። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይህን ድምፅ እየሰማችሁ የምትችሉትን አድርጉ። እግዚአብሔር ከእናንተ ጋር ይሁን። በእውቀት ባለእውቀት የሰራችሁትን ማይሰራ ኃጢአት እግዚአብሔር ይፍታ።